ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደምን አላችሁ? እንደምን ከረማችሁ? እንኳን ለእመቤታችን ለወላዲተ አምላክ ለድንግል ማርያም በዓለ ትንሣኤና ዕርገት በሰላም አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ዛሬ ስለ እመቤታችን ትንሣኤና ዕርገት እንነጋገራለን። እንደተለመደው በዚህ ዙሪያ ላይ ያው ብዙ ጊዜ እንደዚህ ከሌሎች ወገኖቻችን ጥያቄዎች የሚነሱም ብዙ ነገሮች አሉ። እንደገናም ደግሞ ያው ነገሩ አውቆ የተኛ ቢጠሩት ወይ አይልም ከሚል አንጻር ካልሆነ በስተቀር በጎላ በተረዳ የተነገረ የተገለጸ ጉዳይ ነው። ትምህርቱ አዲስ ነገር የለውም። ግን በዚህ ላይ ስንመለከት እንደው እንደ መነሻ የምናደርገው በዚህ በጠቢቡ ሰሎሞን መኃልየ መኃልይ ምዕራፍ 3 ቁጥር 6 ላይ ያለውን እንደ መነሻ እናደርጋለን። በጣም የዛሬውን በዓል በደንብ ስለሚገልጽልን ማለት ነው። ይህንን ትንሣኤዋን እርገቷን ስለ እመቤታችን ስለ ድንግል ማርያም ስንናገር ጠቢቡ በሰፊ ይናገራል። ያው ይሄ መኃልየ መኃልይ ማለት ከመዝሙር የሚበልጥ መዝሙር፣ ከምስጋና የሚበልጥ ምስጋና ማለት ነው። ልዩነቱ ምንድነው ከተባለ ቤተ እስራኤልን ሙሽሪት፣ እግዚአብሔርን ሙሽራው፣ እንደገናም ደግሞ ቤተ ክርስቲያን ሙሽሪት፣ እግዚአብሔር ራሱን ደግሞ ሙሽራ እያደረገ በልዩ ምሳሌ ቤተ ክርስቲያን ያደርጋታል። አንዳንድ ጊዜ ቤተ ክርስቲያንን ሙሽሪት፣ ክርስቶስን ሙሽራ፣ እግዚአብሔርን ሙሽራው፣ ቤተ እስራኤልን ደግሞ ሙሽሪት እያደረገ ኢየሩሳሌምንም ጭምር በቅኔ የሚራቀቅ ስለሆነ ነው። እንደው ከምስጋና የሚበልጥ ምስጋና ስንል ምስጋና መበላለጥ ሳይሆን ወይም የአንዱ አንዱ ምስጋና ከአንዱ ምስጋና የማበላለጥ አይደለም። ያ ማለት ሳይሆን ግን በተለየ ሁኔታ በቅኔያዊ በሆነ ነገር፣ ለዛ ባለው ነገር፣ ምሳሌያዊ በሆነ ነገር ተንትኖ የሚያስረዳ ስለሆነ ረቀቅ ባለ መንገድም ስለገለጠ ከዚህ አንጻር ይህንን ለማጉላት ከመዝሙር የሚበልጥ መዝሙር፣ ከምስጋና የሚበልጥ ምስጋና ብለው ሊቃውንት አባቶቻችን ከተለመደው የመጽሐፍ ቅዱስ አስተምሮ ወጣ ብሎ ምሳሌያዊ በሆነ መንገድ ስለሚቀምር ነው። ለዚህ ነው ለየት ማለቱን መግለጽ ነው። ከመዝሙር የሚበልጥ መዝሙር፣ ከምስጋና የሚበልጥ ምስጋና ማለት ለየት ባለ ቅኔያዊ በሆነ እንዲሁም ደግሞ እንደው ግልጽነት በግልጽ ሳይሆን ለየት ባለ ቅኔያዊ በሆነ ምስጢራዊ በሆነ እንደገና ደግሞ በደንብ ወድቀው ተነስተው ደክመው ወጥተው ወርደው ጠይቀው ካልተማሩት ካልተረዱት በስተቀር ዝም ብሎ በማንበብ ብቻ በማይረዱት መልኩ ማለት ነው ረቀቅ ባለ ሁኔታ ስለገለጠው መኃልየ መኃልይ ተብሏል። መዝሙር የሚበልጥ መዝሙር፣ ምስጋና የሚበልጥ ምስጋና ተብሏል ማለት ነው። በዚህ ላይ እንደው ስለ ቤተ ክርስቲያን፣ ስለ ቤተ እስራኤል እንደገናም ደግሞ ስለ እግዚአብሔር ስለ ኢየሱስ ክርስቶስ ቢዘረዝርም ከዚህ ጋር ደግሞ ለየት ባለ ሁኔታ በአንጻሩ ደግሞ ድንግል ማርያምን በልዩ ቅኔ ይገልጻታል። ጠቢቡ ማለት ነው። እንግዲህ ጠቢቡ ሰሎሞን የዳዊት ልጅ ነው። ዳዊት 1000 ዘመን ቅድመ ልደተ ክርስቶስ ቀድሞ የነበረ ነው። ሰሎሞን ቅድመ ልደተ ክርስቶስ 900 ዓመተ ዓለም ላይ የነበረ የዳዊት ልጅ ነው። ሰሎሞን ማለት መስተሳልም መስተፋቅር ማለት ነው። ፍቅር ማለት ነው። ሰላም ማለት ነው። ወይም ሰላም የሰፈነበት ልጅ፣ ፍቅር የሰፈነበት ልጅ ማለት ነው። ምክንያቱም ኦርዮን አስገድሎ ከቤርሳቤ ጋር ድቀት ገጥሞት በነበረ ሰዓት እግዚአብሔር ተቀይሞ ፊቱን አዙሮበት ይቅር በለኝ ብሎ ወደ እግዚአብሔር አልቅሶ በሰሎሞን ሰሎሞንን ከቤርሳቤ እንዲወልድ ተፈቅዶለት ሰሎሞን ሲወለድ እግዚአብሔርና ዳዊት ታርቀዋል፣ ፍቅር ሰላም ሰፍኗልና ስለዚህ ሰሎሞን አለው ፍቅር የሰፈነበት ልጅ፣ የፍቅር ልጅ፣ የሰላም ልጅ፣ ሰላም የሰፈነበት ማለት ነው። ስለዚህ ሰሎሞን በጥበብ የታወቀ ነው። ረቀቅ ባለ መንገድ እግዚአብሔርን ማመስገን፣ ቤተክርስቲያንን መግለጽ፣ ድንግል ማርያምን ማመስገን መግለጽ ከሰሎሞን አንደበት የታወቀ ነው። በጎላ በተረዳ የተረጋገጠ ነው ማለት ነው። ስለዚህ ከዚህ አንጻር ምን ይላል መሰላችሁ? በመኃልየ መኃልይ ምዕራፍ 3 ቁጥር 6 ላይ ስትመለከቱ መኑ ይእቲ ዛቲ እንተ ተዐርግ እምገዳም፣ ይህች ማናት ከምድረ በዳ የምትወጣ ከመ ደመና ዘጠፈረ ሰማይ ወከመ ሠርፀ ጢስ ዕጥነታ፣ ከመ ጸአተ ጢስ ጸአታ ብሎም ማስተካከል ይቻላል ዘይቤውን። ከመ ሠርፀ ጢስ ከመ ጸአተ ጢስ ጸአታ፣ ጢስ እየተጎለጎለ እንደሚወጣ ጭስ ከቤት ውስጥ ከወጣ በኋላ ወደ ላይ ቅርጽ ይዞ ወደ ሰማይ እንደሚወጣ፣ በላይ በሰማይ ላይ እንደሚያንዣብብ፣ ከታች ቀጭን ሆኖ ይወጣል፣ እንደ ግንድ ሆኖ ይወጣል፣ ትንሽ ቅርጽ ይዞ ይወጣል። ወደ ላይ ከወጣ በኋላ ግን እየተበተነ ዓለምን ጠፈርን ይቆጣጠራል። ደመናም ደግሞ እስትንፋሰ ሰማይ ነው፣ የምድር የውቅያኖስ ትንፋሽ ነውና ከታች ደመናው ከወጣ በኋላ ታች ሲወጣ ክብር የለውም። ወደ ላይ ደመናው ከወጣ በኋላ ግን ዓለምን ይቆጣጠራል። ከመ ደመና ዘጠፈረ ሰማይ፣ በላይ በጠፈር ላይ እንደሚያንዣብብ እንደዚያ ደመና ከምድር ወጥቶ ወደ ላይ፣ ከታች ከቤት ወጥቶ ወደ ላይ ከወጣ በኋላ ዓለምን የሚቆጣጠር ደመና፣ በክብር የሚታይ ደመና፣ እንደዚያ ደመና ከሊባኖስ ተራራዎች፣ ከአንበሶች መንደር፣ ከነብሮች በረት ከዚያ ተወልዳ ታይታ ሕፃን ሁና ተወልዳ ዓለምን በክብር የተቆጣጠረችው ወላዲተ አምላክ የተባለች ይች ማናት የሚለውን መኑ ይእቲ ዛቲ ብሎ ይች ማናት ብሎ ይገልጻል ማለት ነው። በጣም የሚገርም ነው። አዎ፣ ይች ማናት ሲባል ደመና እስትንፋሰ ማይ ሆኖ ከውሃ ወጥቶ ወደ ላይ ወደ ጠፈር እንደሚወጣ፣ ጭስ ደግሞ ከሰው ቤት ከታች ወጥቶ ወደ ላይ ወደ ጠፈር ከወጣ በኋላ በክብር እንደሚታይ፣ ድንግል ማርያም ደግሞ ከሐናና ከኢያቄም የተወለደች ምድራዊት ስትሆን፣ የሰው ልጅ ስትሆን፣ በክብር ከሶስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስን ወልዳ እርሱ እንዳረገ ሞትን ድል አድርጎ በሶስተኛው ቀን ተነስቶ ሰማየ ሰማያት በክብር እንዳረገ በ40ኛው ቀን በተነሳች በሶስተኛው ቀን በክብር ወደ መንግስተ ሰማያት የገባችና በክብር ከመላእክት ጋር እየተመሰገነች ብቻዋን በመንግስተ ሰማያት የምትኖር ይች ማናት የሚል ነው። ይሄን ስንተረጉመው ውስጡ ሲገለጥ ይሄን የሚነግረን ማለት ነው። ስለዚህ ይሄ በመኃልየ መኃልዩ እንደገለጠው እመቤታችን ወላዲተ አምላክ ድንግል ማርያም ነሐሴ 16 ይሄን በዓል ስናከብር እመቤታችን ማረጓን እንዴት አረገች፣ እንዴት ተነሳች የሚለው አንዳንድ ጊዜ እንደዚህ ክርክር የሚያስነሱ ብዙ ሰዎች አሉ። ለምን አልተነሳችም የሚሉ ሰዎች አሉ። በእውነቱ እነ አልዓዛርን ሁሉ ያስነሳ እግዚአብሔር፣ በመጽሐፍ ቅዱስ አልዓዛርን አስነስቷል፣ ሁለተኛ ኢያኢሮስን፣ ሌሎችንም አስነስቷል እግዚአብሔር። ከዚያም እንኳን አይደለም ሰማይና ምድርን የፈጠረ ዓለምን ለማዳን የመጣው የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ እሱ አይደለም ቀርቶ በቃሉ እንኳን ማስነሳት እነ አልዓዛርን የቻለው አይደለም ቀርቶ እነ ኤልያስ እነ ኤልሳዕ ሙት እንዲያስነሱ በጸሎታቸው፣ በትሩፋታቸው፣ በጽድቃቸው ሙት እንዲያስነሱ ግልጽ ነው። ፍጡር ፍጡርን ካስነሳ፣ እነ ኤልያስ እነ ኤልሳዕን ካስነሱ፣ እርሱ በቃሉ አልዓዛርን በአራተኛው ቀን 4 ቀን ሬሳ ተነሳ ብሎ በቃሉ ጠርቶ ያስነሳ እግዚአብሔር እናቱን አስነሳ ማለት ምን ኃጢአት ነው? ወይስ ምንስ ያጠራጥራል ማለት ነው? እና ይህን ማለት የእግዚአብሔር የእሷ አልተነሳችም ማለት የእግዚአብሔርን ክብር እንደመቀነስ ስለሚቆጠር ንስሐ መግባት ብቻ ነው የሚያስፈልገው ለዚህ ነገር ማለት ነው። ስለዚህ እናቱ ድንግል ማርያም በሶስተኛው ቀን አስነስቷታል። ተነሺ እናቴ ሆይ፣ ከዚህ በኋላ በመቃብር ውስጥ እንድትኖሪ እኔ አልፈቅድም። ተነሺ፣ ሰማየ ሰማያት ታርጊያለሽ። ማለትም ሰማየ ሰማያት አንዳንዶቹ ሰው አርጋለች ብለን ስንናገር ደግሞ በስላሴ ላይ አራተኛ አድርገን እንዲያስቀመጥናት የሚያስቡ ሰዎች አሉ። እኛ አረገች እያልን ያለነው ከስላሴ ጋር አንድ ናት እያልን አይደለም ያለነው። ወልድ ኢየሱስ ክርስቶስ አረገ በአባቱ ቀኝ ተቀመጠ ስንል በክብር ጉድለት ሳይኖርበት ከአብ ከወልድና አብና መንፈስ ቅዱስ ጋር በክብር ይኖራል ነው። እስመ ብሂለ የማን ይመርሕ ኀበ ተዋሕዶ በክብር ነው መጽሐፍ የሚለው። በቀኝ ተቀመጠ ማለት በክብር በአንድነት ማለት ነው። በቀደመ ክብሩ ሳይጎል ማለት ነው። ለእመቤታችን ለድንግል ማርያም ስንናገር ግን አረገች ስንል ወደ የት አረገች ነው? ወደ መንግስተ ሰማያት ነው እሷ ያረገችው። መንግስተ ሰማያት ደግሞ ለሰው ልጅ የተዘጋጀች ዓለም ናት። ይህ ዓለም አልፎ በራእዩ ዮሐንስ እንደገለጠው ፊተኛው ሰማይና ምድር አለፈ፣ አዲስ ሰማይና አዲስ ምድርን አየሁ። ፊተኛዋ ኢየሩሳሌም ምድራዊቷ ፈጽማ ጠፋች፣ አዲሲቷ ኢየሩሳሌም ከሰማይ ስትወጣ ስትመጣ አየሁ ብሎ እንደተናገረው የእግዚአብሔር ድንኳን በሕዝቦች መካከል ይተኮላል፣ ሕዝቡ የእግዚአብሔር ይሆናሉ፣ እግዚአብሔር የሕዝቡ ይሆናል ብሎ እንደተናገረው እንደገና የሕዝበ እግዚአብሔር የሕዝቡን እንባ ያብሳል፣ ከዚህ በኋላ ሞት የለም፣ ለቅሶ የለም፣ ጩኸት የለም፣ ጋር የለም ብሎ እንደተናገረው ምክንያቱም ሲያስቀምጥ እስመ ኀለፈ ዘቀዳሚ ሥርዓት፣ ይህ ዓለም ስርዓት አልፏልና ብሎ እንደተናገረው ወደ አዲስ ሰማይና አዲስ ምድር ቀድማ ገባች ነው እያልን ያለ ነው። የሰው ልጆች ወዳልገቡበት ወደ መንግስተ ሰማያት ገባች ነው እያልን ያለ ነው። አረገች ስንል ሰዎች ያልገቡበት ወደፊት የሚገቡበት የእግዚአብሔር መንግስት፣ ሰዎች በዓይነ ስጋ ያላዩትን እሷ አይታ ገባችበት እያልን ያለ ነው። ይህንን ለይቶ ማወቅና መረዳት ያስፈልጋል። ወደ መንግስተ ሰማያት እስካሁን የገባ ሰው የለም።
እስካሁን የገባ ሰው የለም። ምክንያቱም እስካሁን ድረስ ቅዱሳን አሉ አባቶቻችን። ቅዱሳን ወደ ገነት ነው እየገቡ ያሉት። ገነትና ሲኦል ጊዜያዊ የነፍሳት ማሂደር ወይም ማረፊያ ቦታዎች ናቸው። በኋላ ግን ዓለም በሚያልፍበት ጊዜ እነዚህ ሁለቱ ነገሮች ያልፋሉ። ሲኦልም ያልፋል፣ ገነትም ያልፋል። ሲኦል ወደ ገሃነመ እሳት ያሸጋግራል። ይዛ የነበረችውን ታሸጋግራለች፣ ትሰጣለች። ነፍሳት ወደዚያ ነው። እንደገናም ደግሞ በገነት የነበሩት ደግሞ ነፍሳት ደግሞ ወደ ፍጹም ትንሣኤ ዓለም በሚነሳበት ጊዜ፣ ሰው ልጅ በሚነሳበት ጊዜ ወደ መንግስተ ሰማያት ይሸጋገራሉ፣ ፍጹም ትንሣኤ ተነስተው ማለት ነው። ስለዚህ እመቤታችን ድንግል ማርያም ግን ፍጹም ትንሣኤን የተነሳችውና ወደ መንግስተ ሰማያት ገብታለች ነው። እንደው መንግስተ ሰማያት ቦአት መንግስተ እግዚአብሔር ይላል አንድ ሊቅና መንግስተ ሰማያት ማን ነው? ወደ እግዚአብሔር የእግዚአብሔር መንግስት ወደ መንግስተ ሰማያት ገባች። አሁን የእግዚአብሔር መንግስተ ሰማያት ለሰው ልጆች የተፈጠረች ናት። የእግዚአብሔር መንግስት ያላት ደግሞ ድንግል ማርያም ናት። መንግስት ዙፋን መንግስት በዓለም ላይ ሲኖር ቤተ መንግስት አድርጎት የሚኖር ዙፋን እንዳለው በዚህ ምድር ላይ የእግዚአብሔር ዓለም ሆና የእግዚአብሔር ዙፋን ሆና 9 ወር ከ5 ቀን ያደረባት ረቂቋ የእግዚአብሔር ከተማ ድንግል ማርያም ናትና እንደው ረቂቅ ከተማ ብለዋታል። አንቲ ውእቱ መንፈሳዊት ሀገር፣ እንደው መንፈሳዊት ሀገር ማለት ረቂቅ ከተማ ነው ሲተረጎም። መንፈስ ረቂቅ ማለት ነው። ሀገር ማለት ከተማ ማለት ነው። ረቂቅ ከተማ ንጽሕት ጸምር፣ ንጽሕት ጸምር የጌዴዎን ጸምር አንቺ ነሽ። ዘኀረያ አማኑኤል፣ አማኑኤል መረጣት አንቺ ነሽ ብሎ ታላቁ ሊቅ ቅዱስ ያሬድ በደንብ አድርጎ በድጓው የገለጻት ይቺ ሀገር ናት። ሌላው ይህንን የወሰደው ቅዱስ ያሬድ ከዳዊት ሐሳብ ነው። ሐሳቡ በመዝሙረ ዳዊት መዝሙር 86 ላይ የምናገኘው መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በቅዱሳን ተራራዎች ላይ ናቸው ይላል። ቅዱሳን ተራራ ሐናና ኢያቄም ናቸው። መሰረቶቿ የተባሉ ደግሞ ቅድስናቸው፣ በጽድቅ መኖራቸው፣ ፈሪሃ እግዚአብሔርነታቸው ያ ነው ማለት ነው። የእመቤታችን መሰረቶች እነሱ ናቸው። ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ፣ ከያዕቆብ ድንኳኖች ይልቅ ከሁሉም በሮች ከጽዮን በሮች ከያዕቆብ ድንኳኖች ይልቅ እሷን መርጧ ብለውታል። ወእምኵሉ ተዓይን ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ስላንቺ ድንቅ ድንቅ ነገር የተናገሩሽ የእግዚአብሔር ከተማ ይላታል። ይሄ እግዚአብሔር ሀገር የእግዚአብሔር ከተማ ብለዋታል። ረቂቅ ከተማ ናት። በዚህ ምድር ላይ ነገስታት ከከተማ ከሀገር ሀገር ከከተማ ከተማ ከቤተ መንግስት ቤተ መንግስት መርጠው እንደሚኖሩ ከአዳም ዘር ሁሉ ተመርጣ ንጽሕት ከተማ ረቂቅ እግዚአብሔር ከተማ የሆነች ማህፀኗ 9 ወር ከ5 ቀን ቤተ መንግስት አድርጎ እግዚአብሔር ያደረባት የእግዚአብሔር ማደሪያ መንፈሳዊት ሀገር ረቂቅ ከተማ ድንግል ማርያም ናት ማለት ነው። ስለዚህ እርሷ የእግዚአብሔር መንግስት ወደ መንግስተ ሰማያት ገባች ማለት የእግዚአብሔር ከተማ ድንግል ማርያም ወደ መንግስተ ሰማያት ወደ ተባለው ወደ ረቀቀው ከተማ መግባቷን ይህን መግለጽ ነው ማለት ነው። ሐዋርያት አባቶቻችን ቀኖና ይዘው ለማየት ጓጉተው ነበረ። ያንን እግዚአብሔር ገለጠላቸው። ድንግል ማርያም ሰጣቸው፣ አዩአት ባይናቸው፣ ለጥያቄያቸው መልስ አገኙ። መልስ ካገኙ በኋላ ግን ድንግል ማርያም በአንድ ላይ ሆነው ቀበሯት። ከቀበሯትም በኋላ በሶስተኛው ቀን እግዚአብሔር አስነሳት። ካስነሳትም በኋላ ደግሞ በይባቤ መላእክት ወደ መንግስተ ሰማያት ወሰዳት ማለት ነው። ስለዚህ አረገች ማለት መንግስተ ሰማያት ገባች ማለት ከሰዎች ቀድማ ገባች እንጂ ልዩነቱ የሰዎች ከተማ ነው። መንግስተ ሰማያት ለሰዎች የተሰራ ለሰዎች የተፈጠረ ነው። ያ ረቂቅ ዓለም ሐዘን የሌለበት ደስታ ብቻ ያለበት ጧት ማታ እንደው የእግዚአብሔር ምስጋና አልቦ ክረምት ወሐጋይ፣ ክረምት የለም በጋ የለም መዓልት የለም ሌሊት የለም፣ ዘእንበለ መብረቀ ስብሐቲሁ የእግዚአብሔር ምስጋና ብቻ ቅዱስ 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 የሚል የምስጋና ድምፅ ብቻ የሚሰማበት የእግዚአብሔር ከተማ ወደዚያ የእግዚአብሔር መንግስት የተባለች ድንግል ማርያም ወይም የእግዚአብሔር ከተማ ረቂቋ ከተማ ወደዚያ መግባቷን መግለጽ ነው ማለት ነው። እና እመቤታችን ድንግል ማርያም መነሳቷን እንደገናም ደግሞ ማረጓን ስንል ወደ መንግስተ ሰማያት መሄዷን ማረግ ያልነው ከሌላው የተለየ ፍጹም ትንሣኤ መነሳቷን ዳግመኛ ትንሣኤ ዘጉባኤ የማትጠብቅ መሆኗን ይህንን መግለጽ ነው። ያረገችው የገባችው ግን ወደ እግዚአብሔር መንግስት ነው። ከመላእክት ጋር መላእክት እህትነ እህታችን ነይ እነሆ እህታችን እያሉ እያመሰገኗት ከመላእክት ጋር መኖሯን መግለጽ ነው ማለት ነው። ስለዚህ በዚህ ልክ እኛ ተረድተን ቤተክርስቲያናችን የምታስተምረውን ትምህርት አውቆ መረዳትና ማስረዳት ተገቢ ነው። ያልተገለጸላቸውንም ደግሞ እግዚአብሔር እንዲገልጽላቸው መጸለይ ተገቢ ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን። ትርሲተ ወልድ መለኮት ወፍቅር ኀደረ ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌየ። ይቤላ ርግብ ወይቤላ ሠናይት። ይቤላ ርግብ ወይቤላ ወይቤላ ርግብ።